እንዴት አደራችሁ? የክልላችን ህዝቦች፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ መላው የሀገራችን ህዝብ፣ በትላንትናው ዕለት አሳፋሪና በጣም አስነዋሪ የሆነ ተግባር በህወሓት ኃይል በመከላከያ ሰራዊታችን ላይ ተፈጽሟል። ይህ አስነዋሪና አሳፋሪ ተግባር በታሪክ ውስጥ በጥቁር ነጥብ የሚጻፍ የባንዳነት ተግባር ነው የተፈጸመው። መከላከያ ሰራዊታችን ጀግና የሆነ፣ በጀግንነት መስዋዕትነት እየከፈለ የኢትዮጵያን አንድነት፣ የኢትዮጵያን እኩልነት ሲያስጠብቅ የቆየ፣ ለዛም አኩሪ መስዋዕትነትን ሲከፍል የመጣ ጀግና ሰራዊት ነው። ይህ ሰራዊት ህዝባዊ ሰራዊት ነው። ይህ ሰራዊት ከፓርቲ፣ ይህ ሰራዊት ከግለሰቦች፣ ከቡድኖች ፍላጎት በላይ የሆነ፣ በጣም በጥብቅ ዲሲፕሊን የሚመራ፣ ኢትዮጵያንና ኢትዮጵያዊነትን እየጠበቀ ያለ ታላቅ ሰራዊት ነው። ይህ ሰራዊት ላለፉት 20 ዓመታት በሰሜን ኢትዮጵያ በነበረው ችግር ምክንያት በብዙ አስር ሺዎች የሚቆጠር ህይወቱን የገበረበት፣ ደሙን አጥንቱን የከሰከሰበት፣ ውድ ህይወቱንም ለህዝብ ብሎ አሳልፎ የሰጠበት፣ ባለፉት ደግሞ ጊዜያቶች ውስጥ በየዋሻው በየምሽጉ የራሱን ምቾት ሳይፈልግ ትልቅ መስዋዕትነት ሲከፍል የነበረ ሰራዊት ነው። ይህ ሰራዊት የሀገር ሉዓላዊነትና ድንበር እየጠበቀ ባለበት ወቅት ይህ የሌባዎች ቡድን፣ የአፍራሾች ቡድን ያለውን የስልጣን ጥም ለማርካት ሲል ከጀርባ ጥቃት ፈጽሞበታል። ይህ ሰራዊት ይህ አይገባውም። TPLF ያለፉት 27 ዓመታት በኢትዮጵያ ውስጥ የዘር ጭፍጨፋ እያካሄደ፣ አፈናዎችን እየፈጸመ፣ ሰብአዊ መብቶችን እየረገጠ፣ ከጫፍ ጫፍ በሌብነት ተዘፍቆ የኢትዮጵያንም ሕዝብ የትግራይንም ሕዝብ ሲበድል የኖረ ኃይል ነው። ይሄ ኃይል በሰላማዊ መንገድ ተሸንፎ ከስልጣን ከወረደ በኋላ በሰላማዊ መንገድ ያለፈውን በይቅርታ፣ በውይይት፣ በሰላም ተፈቶ ወደ መስመር እንዲገባ ሲፈለግ የነበረውን ፍላጎት ሁሉ ወደ ጎን በመተው፣ ኢትዮጵያን በመካድ፣ የሀገር መከላከያ ሰራዊትን በመካድ፣ የሀገር መከላከያ ሰራዊት የኢትዮጵያ ጋሻ ነው። የኢትዮጵያዊነት ጠባቂ ነው። የኢትዮጵያ አንድነት መሰረት ነው። የሀገር መከላከያ ሰራዊት የኢትዮጵያ ብሔር ብሔረሰብ ነው። የኢትዮጵያ ሕልውና ነው። ይህንን ኃይል በባንዳነት ተግባር ከኋላ ባልጠበቁበት ሁኔታ ተኩስ በመክፈት ጦርነት ውስጥ እንዲገባ አድርገዋል። ይሄ እጅግ በጣም አሳፋሪ፣ በታሪክ ውስጥም ጥቁር ጠባሳ ሆኖ የሚያልፍ ነው። ይሄ ሌቦች ቡድን ሌላ ሙያ የለውም። ሙያው በጉልበት አፍኖ ፍላጎቱን ማሳካት ነው። በዚህ ነው ጥርሱን የነቀለው። ይሄ መንገድ ለኢትዮጵያ አያዋጣም። የኢትዮጵያን አንድነት፣ የኢትዮጵያን ሰላም ለማረጋገጥ በእኩልነት፣ በነጻነት፣ በወንድማማችነት፣ በፍትህና በዲሞክራሲ መንገድ እንሂድ ተብሎ በይቅርታና በሰላም የተደረገውን ጥሪ ወደ ጎን በመተው ባለፉት 2 ዓመት ተኩል ያጣውን ስልጣን መልሶ ለማግኘት የመንግስት ግልበጣዎችን፣ ክቡር ጠቅላይ ሚኒስቴሩን ላይ የግድያ ሙከራዎች፣ ከጫፍ ጫፍ ህዝብ እንዲፈናቀል በማድረግ፣ ጀሌ ፓርቲዎችን በማደራጀት፣ አክራሪ ፓርቲዎችን በማደራጀት፣ አንዳንዱንም በትጥቅ በማጠናከር ህዝቦች ላይ አስከፊ የሆነ እርምጃ ሲወስድ ቆይቷል። ጭፍጨፋዎች እንዲካሄዱ ሲያደርግ ቆይቷል። ታዋቂ ሰዎች እንዲገደሉ ሲሸርብ ቆይቷል። እንደ አርቲስት ሀጫሉ ሁንዴሳ አይነት የኢትዮጵያ ቁርጥ ቀን ልጆች እንድናጣ ይህ ኃይል ተግቶ ሲሰራ ቆይቷል። ሚሊዮኖች ኢትዮጵያ ውስጥ እንዲፈናቀሉ ያደረገው ከለውጡ መቅረብ ጊዜ ጀምሮ ከሶማሌ ክልል በተለያዩ ቦታዎች መፈናቀል እንዲደርስ፣ ዜጎች በጅምላ እንዲጨፈጨፉና እንዲቀበሩ ሲያደርግ የነበረ፣ ብሔር ብሔረሰቦችን በማባላት፣ በማጣላት፣ በመለያየት፣ ወንድማማችነትን በማፍረስ በዛው መሃል ኃይል ሆኖ ሽማግሌ ሆኖ መኖር የሚፈልግ በዚህ የተካነ ቡድን ነው። በዚህ ሴራ ጥርሱን የነቀለ ኃይል ነው። ይህ ኃይል አሁንም ከመንገድ ወጥቶ ህገ መንግስታዊ ስርዓቱን አፍርሶ ሁሉን ነገር ሲያደርግ የፌዴራል መንግስት ፓርቲያችን በሰላማዊ መንገድ ነገሮችን ለመፍታት ሲያደርጉ የነበሩትን ጥረት ሁሉ ወደ ጎን በመተው አሁን የኢትዮጵያ ሉዓላዊነት ተምሳሌት የሆነው፣ የኢትዮጵያ ብሔር ብሔረሰቦች ጋሻ የሆነውን፣ የኢትዮጵያ መሰረት፣ የኢትዮጵያዊነት አንድነት መሰረት የሆነውን መከላከያ ሰራዊት ላይ አስከፊ እርምጃ ወስዷል። ይህ ኃይል ሙያው ይሄ ነው። ይህ ኃይል የኢትዮጵያ ጠላት ነው። የኢትዮጵያ ብሔር ብሔረሰቦች ጠላት ነው። የባንዳነት ተግባር ነው የፈጸመው። ኢትዮጵያን የማፍረስ፣ አሁን ካሉን የልማት ትልሞቻችን በማውጣት ኢትዮጵያን የማፍረስ ህልሙን ለማሳካት የወጣ ኃይል ነው። ይህ ኃይል የትግራይንም ህዝብ የኢትዮጵያንም ህዝብ ሲጠብቅ የነበረውን መከላከያ ሰራዊት ላይ በዚህ ደረጃ ጭካኔ የተሞላበት ተግባር ሲፈጽም የመጨረሻውን ግብዓተ መሬቱን እያዘጋጀ መሆኑን ግልጽ ነው። ይህ ኃይል በፍጥነት መወገድ አለበት። ይሄ ባንዳ ቡድን ስለ ሀገር ግድ የማይለው፣ ስለ ህዝብ ምንም ደንታ የሌለው፣ ራሳቸውንና ራሳቸውን የሌብነት ኔትወርካቸውን ብቻ የሚጠብቁ፣ በዛ ማዕቀፍ ብቻ የሚጓዙ እነዚህ የወራዶች ስብስብ መወገድ አለባቸው። ምክንያቱም በኢትዮጵያ አንድነት ነው የመጡብን። ምክንያቱም በትግራይ ህዝብ ነጻነት ነው የመጡብን። ምክንያቱም በመከላከያ ሰራዊታችን፣ በአይናችን በብሌናችን ነው የመጡብን። ከዚህ በኋላ ይህን ኃይል ግብዓተ መሬቱን ከመፈጸም ውጪ ሌላ መንገድም የለም። የኦሮሚያ ክልላዊ መንግስት፣ በየደረጃ ያለው የጸጥታ ኃይል፣ አመራሩ፣ ህዝቡ TPLFን ከዚህ በፊትም ጠንቅቆ የሚያውቀው፣ ባለፉት ዓመታትም በጣም መራር መስዋዕትነት ሲከፍል የነበረበት፣ ይህን ኃይል ለማስወገድ ከሰማይ በታች ያሉትን ነገሮች ሁሉ መስዋዕትነት የከፈለ አካል ስለሆነ አሁንም የፌዴራል መንግስት ባስቀመጠው አቅጣጫ መሰረት ይህ ኃይል እንዲንኮታኮትና የትግራይ ህዝብም ነጻነቱን እንዲጎናጸፍ፣ የኢትዮጵያ አንድነትም ተጠናክሮ እንዲቀጥል የሚያስፈልገው መስዋዕትነት ለመክፈል ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ኢትዮጵያ አትፈርስም። ኢትዮጵያዊነት ተጠናክሮ ይቀጥላል። እነዚህ ፈተናዎች ኢትዮጵያዊነትን ያጠናክራሉ እንጂ ኢትዮጵያዊነትን ሊያፈርሱ አይችሉም። የትግራይ ህዝብ ኩሩ የሆነ፣ በኢትዮጵያዊነቱ የሚኮራ፣ በትግራይነቱም የሚኮራ፣ ለኢትዮጵያዊነትም ደግሞ ትልቅ መስዋዕትነት የከፈለ ህዝብ ነው። ይህን ህዝብ ይሄ ባንዳ ኃይል መያዣ አድርጎት ኢትዮጵያ ሊያፈርሰው አይችልም። ከግብፅ ጋር እየተባበረ፣ ከግብፅ ጋር እያበረ፣ ከኢትዮጵያ ጠላቶች ጋር እየቆመ፣ የኢትዮጵያ strategic ጠላቶች ከሆኑ ኃይሎች ጋር ሁሉ እየተሰለፈ ኢትዮጵያ ሊበትን አይችልም። የዚህ አቅምም የለውም፣ ጉልበትም የለውም። የትግራይ ህዝብም የዚህ ኃይል ዋሻ አይሆንም። ስለዚህ ኃይል ይወገዳል። የኢትዮጵያ አንድነት፣ ኢትዮጵያዊነት ይቀጥላል። የኢትዮጵያ ሉዓላዊነት ይከበራል።
ይህ ኃይል ዋናው ዓላማው በየቦታው ግጭቶችን በማስነሳት ብሔር ብሔረሰብን በማጋጨት እዛ መሃል መኖር ነው። የስልጣን ጥማቱንም መልሶ የማግኘት ፍላጎቱንም ሌብነቱንም መዘርጋት የሚፈልገው በዚህ ማዕቀፍ ውስጥ ነው። ባለፉት 2 ዓመት ተኩል ከፍተኛ ርብርብ አድርጓል። ባለፉት ቀናት እንኳን ኦነግ ሸኔን በመጠቀም እልቂት እንዲፈጸም ደግሶ አቅዶ ፋይናንስ አድርጎ አሰማርቶ ሰርቷል። እነዚህ ተላላኪዎች በየቦታው አሉ፣ በሁሉም ክልሎች ውስጥ አሉ። በስመ ፓርቲነት፣ በስመ አክቲቪስትነት በየክልሉ የዚህ ተላላኪ ቡድን የዚህ ተላላኪ ኃይል አካላቶች አሉ፣ የሆኑ አካላቶች አሉ። እነዚህን ላኪያቸውን ቦታ በማስያዝ እዚያ አካባቢ የነበረውንም ችግር ከመሰረቱ የመፍታት ስራ ይሰራል። የክልላችን ህዝብ፣ የኦሮሞ ህዝብ፣ በክልላችን ያለው ሁሉም ብሔር ብሔረሰብ አንድነቱን ጠብቆ ሰላሙን ጠብቆ ያለምንም ችግር አንዱ አንዱን እየጠበቀ አንዱ ለአንዱ ጋሻ መሆኑን፣ የህወሓት ፍላጎት ከንቱ መሆኑን በተግባር ማረጋገጥ አለበት። ሁሉም ብሔር ብሔረሰብ መጠባበቅ መቻል አለበት። ተደራጅቶ አካባቢን መጠበቅ ከሚሊሻ ጋር፣ ከፖሊስ ጋር፣ ከልዩ ኃይል ጋር ማንኛውም የተለየ ኃይል በዛ በእናንተ አካባቢ እንዳይንቀሳቀስ፣ ምንም አይነት እርምጃ እንዳይወስድ የማድረግ ስራ፣ ምንም አይነት የሃይማኖት የብሔር ግጭት እንዳይነሳ የመከላከል ስራ እያንዳንዱ የክልላችን ነዋሪ ማድረግ ያለበት ትልቁ ኃላፊነት ነው። TPLF ምኞቱ በየቦታው ችግር ፈጥሮ የራሱን ህይወት ማራዘም ነው። ይሄ አይሆንም፣ በፍጹም አይሆንም። እያንዳንዱ የክልላችን ህዝብ ካለው አመራር ጋር ከጸጥታው አካል ጋር ተቀናጅቶ በአንድነት በእኩልነት አብሮ ሲኖር የነበረው ተጋምዶ አንድ የሆነው ማህበረሰብ አንድነቱን ጠብቆ ምንም አይነት ግጭት ሳይፈጠር ሰላሙን ጠብቆ በአንድነት ዋናው ጠላቱ የሆነውን የህወሓት የሌቦች የነፍሰ ገዳዮች ቡድን እንዲወገድ መስራት፣ ለዛ ምቹ ሁኔታ የመፍጠር ኃላፊነት አለብን። ስለዚህ የክልላችን ጸጥታ አካላት፣ አመራሮች፣ መላው የክልላችን ነዋሪዎች ደግሞ ሁሉም በአንድነት ሆነን በየመንደራችን በየሰፈራችን ሰላማችንን የማረጋገጥ ስራ መስራት አለብን። አንደኛው ስራ ትልቁ TPLFን መዋጊያ መንገድ አንዱ ይሄ ነው። ሁለተኛው ልማት ነው። የልማት ስራዎች መቆም የለባቸው። እርሻ መኸሩ ደርሷል፣ መሰብሰብ አለበት። አንበጣ መከላከል አለብን። የመስኖ ስራዎች፣ ሰፋፊ መስኖ ስራዎች አሉ፣ እነሱ ተጠናክሮ መቀጠል አለባቸው። ፕሮጀክቶቻችን በታቀደላቸው መንገድ መሄድ መቻል አለባቸው። እነዚህ ሳይቆሙ የድህነት የኋላ ቀርነት ጠባቂ ሆኖ ኢትዮጵያን እየከፋፈለ መኖር የሚፈልገውን ቡድን ደግሞ እያስወገድን እሱን የሚያስወግድ ተግባር እየፈጸምን ልማታችንን የብልጽግና ጉዟችንን አጠናክረን መቀጠል አለብን። በሁሉም አካባቢ የታቀዱ ስራዎች በታቀደላቸው አግባብና በተቀመጠው አቅጣጫ መሰረት እየተፈጸሙ መቀጠል ይገባቸዋል። ሶስተኛው የትግራይ ህዝብ ወንድም ህዝብ ነው። በኢትዮጵያዊነቱ የሚኮራ፣ ለኢትዮጵያዊነቱ መስዋዕትነት ሲከፍል የኖረ፣ እሱ በከፈለው መስዋዕትነት የቤተሰብ የሌቦች ቡድን ተደራጅቶበት ድሉን ቀምተውት በስሙ እየነገዱ በስሙ እየዘረፉ የኖሩበት ነው። አሁንም የራሳቸውን ልጆች በተሻለ ቦታ እያኖሩ የትግራይን አርሶ አደር የትግራይን ወጣት ለመማገድ የሚሰሩ ኃይሎች ናቸው። ይሄንን የትግራይ ህዝብ ጠንቅቆ ያውቃል። ስለዚህ የትግራይ ህዝብ የሚታገለውን ትግል እያንዳንዳችን ከጎኑ በመቆም እንደ ማንኛውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነፃነቱን ጠብቆ ራሱን በራሱ የማስተዳደር መብቱ ተረጋግጦለት የመልማት ካለው ተፈጥሯዊ ሀብት የመጠቀም እና እንደ ማንኛውም ኢትዮጵያዊ ሁሉም እንደ ማንኛውም ኢትዮጵያዊ ያለውን መብት በመጠቀም እንዲኖር የማድረግ አገራዊ ኃላፊነት አለብን። ስለዚህ ከትግራይ ህዝብ ጎን በመቆም ተግተን መስራት ይገባናል። ይህንን የቤተሰብ ቡድን የሌቦች ቡድን የትግራይ ህዝብም ታግሎ ቀድሞ እንደጀመረው ሁሉ የማስወገድ ስራውን ጠንክሮ መስራት ይጠበቅበታል። TPLF የተሸነፈ ቡድን ነው። አንድም ማታገያ የፖለቲካ አጀንዳ የለውም። የውሸት የፖለቲካ አጀንዳዎች ሁሉ አልቀውበታል። መከፋፈሉና እሳትና ጭድ የማድረጉ እቅዶቹ ሁሉ መና ሆነውበታል። የሱ ፎርሙላ እሳትና ጭድ ነበረ። እሳትና ጭዱ ለአንድና ለመጨረሻ ጊዜ አክትሟል። ስለዚህ ምንም አይነት የማታገያ political አጀንዳ የለውም። Politically የተሸነፈ ቡድን ነው። ይሄ ቡድን የአንዳንዱ የኢትዮጵያ ብሔር ብሔረሰብና ሕዝቦች ቀምሰው ነክተው ኖሮበት ያዩት ግፉን የቀመሱት ቡድን ነው። ይሄ ቡድን ከዚህ በላይ በይቅርታና በምሕረት ስም ተጨማሪ ጊዜ ተጨማሪ ሕይወት ሊኖረው አይገባም። መጥፋት አለበት። አንዱ የሀገራችን ሰንኮፍ ችግር ሆኖ ኢትዮጵያንና ኢትዮጵያዊነትን ለመናድ ከጫፍ ጫፍ ተደራጅቶ ጽንፈኛ ፓርቲዎችን በየቦታው ፋይናንስ እያደረገ የራሱን መንገድ እያስተማረ እያሰማራ ያለ ኃይል ይሄ ነው። ኢትዮጵያዊነት እንዲቀጥል፣ የኢትዮጵያ አንድነት ይበልጥ እንዲጎለብት፣ እያንዳንዱ ብሔር ብሔረሰብ ህገ መንግስታዊ መብቶቹን ተጠቅሞ አገሩን እንዲገነባ፣ አገሩን ከፍ እንዲያደርግ ይሄ ኃይል ደካማ ቋጠሮ ሆኖ አገራችን ፈተና ውስጥ የከተተ ስለሆነ በፍጥነት መወገድ አለበት። ለዚህ ሁላችንም ተባብረን በአንድ ክንድ ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ለኢትዮጵያ ብልጽግና፣ ለኢትዮጵያ ዲሞክራሲ፣ ለህዝቦቿ ደግሞ ወንድማማችነት ተግተን እንድንታገል፣ ተግተን ቀን ከሌሊት እንድንሰራ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። ኢትዮጵያ ትቀጥላለች። እነዚህ ወራዳ የሆነ ተግባር የፈጸሙ የጉድ ኃይሎች ይንኮታኮታሉ። የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነት ከነበረው ጊዜ በላይ ተጠናክሮ ይቀጥላል። ይህ ፈተና ኢትዮጵያን አያደክማትም። ኢትዮጵያን ለበለጠ ድል፣ ለበለጠ አንድነት የሚያዘጋጃት፣ ኢትዮጵያን ለበለጠ አቅም የሚሰጣት ነው። ስለዚህ በየደረጃው ተጠናክረን ኢትዮጵያዊነታችንን የምናጠናክርበት፣ ኢትዮጵያዊነታችንን ደግሞ የምናሳይበት፣ ሉዓላዊነታችንን የምናጠናክርበት እድል አድርገን ተጠቅመን ይህንን የገጠመንን ፈተና ወደ እድል በመቀየር የብልጽግና ጉዞአችንን ማፋጠን፣ የብልጽግና ጉዞአችንን ለማሳካት ተግተን እንስራ ለማለት እፈልጋለሁ። የሀገር መከላከያ ሰራዊት ለደረሰበት ጉዳት፣ ለደረሰበት ጥቃት የኦሮሚያ ክልላዊ መንግስት፣ የክልላችን ህዝቦች ከፍተኛ ቁጭት የተሰማን እና በከፍተኛ ደረጃ ያዘን መሆኑን መግለጽ እወዳለሁ። የሚያስፈልገው መስዋዕትነት ሁሉ ከፍለን እንደ ትላንቱ ሁሉ ኢትዮጵያን በአንድነት በጋራ እናስቀጥላለን። አመሰግናለሁ።